ስለው no፣ እናንተ እኮ ዋናውን የ football መሰረታዊ ነገር ይዛችሁታል። ምንድን ነው? ሩጫንና endurance ኡን ነው። Football የሚጠይቀው እኮ ይህንን ነው። እኛ እኮ የቸገረን ብዙ የአፍሪካ talented የሆኑ ተጫዋቾች ይመጡና ከ30ና ከ40 ደቂቃ በኋላ የሉም አለ። ለምን አለ? ትንፋሽ ይጨርሳሉ። ግን አስበው ታውቃለህ? ይህንም okay።
ልክ ነው፣ ልክ ነው።
ኢትዮጵያኖች ግን endurance ን 42 ኪሎ 2 ሰዓት በላይ የምትሮጡ በብቃት በጣም እንትን football ኡን ደግሞ የሆነ ቴክኒክና ታክቲክ አለ፣ የስልጠና ጉዳይ ነው አለ። ቴክኒክና ታክቲክ እኔ ቃል በቃል ነው የምነግርህ፣ የስልጠና ጉዳይ ነው። ይሄ ግን gifted ነው። ይሄ እዚህ endurance ጉዳይና ይሄ ረጅም የመጫወት ብዙ ሰዓቶችን በፍጥነትና በቅልጥፍና መጫወት የ gifted መሆን አለብህ። ያ ደግሞ እንዲሁ ዝም ብለህ የምታመጣው አይደለም፣ background ይጠይቃል። እንግዲህ ከኢትዮጵያ football የሚጫወቱ ሰዎች ይሄንን ሰምተውኝ ከሆነ እኔ እንግዲህ ይሄ ያለው በጣም በ West Africa በተለይ ጋና እና ናይጄሪያ እና ምንድን ነው ቶጎ ብዙ እንትኖችን እኔ ማናጀር እንደነገር ሰውየውን እኔ አላውቀውም። አንደኛ football ምናምን የምከታተል አይደለሁም። He's a ምንድን ነው አለኝ። በቃ big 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 person ነው አለኝ። እኔ አንዱ ስሙንም እንኳን አልጠየቅኩም። ባይገርም ምናልባት ስሙን የእኔ ማናጀር ጆሰርማንስ አብሮ ስላገኘው እስቲ ጠይቆ
መጠየቅ ነው። ልክ ነህ። የሆነ line ሊኖር ይችላል። ምክንያቱም ትልቅ አቅም እንዳለ አውቀዋል ማለት ነው ኢትዮጵያ ውስጥ።
በቃ ለዚህ ነው እኛ አለ በየቦታው እንትኖችን አቋቁመን እዛ ወጣቶችን አለ በትምህርት በምናምን እዚህ ካምፕ እንግዲህ ምንድን ነው የሚባለው ማሰልጠኛ።
የማሰልጠኛ አካዳሚ ማለት ነው።
አካዳሚ ውስጥ አድርገን እንትን እንላለን እና ኢትዮጵያና ኬንያን ይሄንን ነገረኝ። ምክንያቱም የመሰረታዊ የ football ነገሮች ይሄ ነው። ብዙዎቹ talent አላቸው፣ ግን ደግሞም እውነት እኮ ነው። ትንፋሽ ኖሯቸው እኮ 90 ደቂቃውን የሚጫወቱ በጣም ጥቂቶች ናቸው። ምናልባት አይተህ እንደሆነ።
እውነት ነው፣ እውነት ነው። በጣም ውስን ናቸው። ልክ ነው። በእግር ኳስ ጨዋታ ውስጥ ሩጫ ስላለ ያው የተሻለ መንቀሳቀስ ካልቻልክ እግር ኳሱንም በስርዓትና እንደተባለው tactically fail ልታደርግ ስለምትችል basic ነገር ነው ያነሳው ኃይሌ። በጣም ሰፊ ነገር ነው ያነሳ ነው። እንግዲህ እንዳልከው ወደፊት የተሻሉ ነገሮች መጥተው ደግሞ ከ4 ዓመት በኋላ አሁን ያፈርንበት፣ አንገታችን የደፋንበት፣ ቅድም እንደገለጽከው በድቅድቅ ጨለማ ውስጥ የሚታየኝ ብርሃን አለ ብለሃል እና ያ ብርሃን ደግሞ እንግዲህ ቀርቦ በቀጣዩ 4 ዓመት የተሻለ ውድድር የምናይበት ጊዜ ይመጣል ብለን እናስባለን። ስለነበረ ቆይታ ከልብ አመሰግናለሁ ኃይሌ። ሁሌም ቢሆን የተሻለ ነገር በአንተ እያየን ነው። ወደፊትም ብዙ ነገሮች በአንተ አማካኝነት ይመጣሉ ብለን እናስባለን። ከልብ አመሰግናለሁ ኃይሌ።
እኔም አመሰግናለሁ ማኬ፣ thank you።
እናመሰግናለን።